ዛሬ ቶሮንቶ ውስጥ አለ ከሚባል mall mic ገዛው።
So አሁን ወደ library እየሄድኩ ነው። የተወሰነ የምሰራው ስራ አለ። ለትንሽ ደቂቃ deep work ላድርግ ብዬ ነው። ሰሞኑን focus እያደረኩ አይደለም እና bounce back ማድረግ አለብኝ። ዛሬ በረዶ እየጣለ ነው ትንሽ፣ ይታያችሁ ከሆነ አላውቅም።
የሰው ልጆችን በሙሉ ከሚያመሳስለን ነገሮች አንዱ ለብር መሳሳት ነው። የሚጠቅመንን ነገር እያወቅን ዋጋውን ከሰማን በኋላ ሀሳባችንን እንቀይራለን። እኔ እሱን ባህሪ ከተውኩ ትንሽ ሰነባብቻለሁ። ስለ እሱ ከማውራታችን በፊት ወደ ኋላ ትንሽ ተመልሰን ቀኔ እንዴት እንደነበር እንመልከት። እዚህ ጋር ባስ አመለጠኝና ድጋሜ ለአስራ ምናምን ደቂቃ ቆሜ መጠበቅ ነበረብኝ። አስራ ምናምን ደቂቃዋ ብዙ ሆና ሳይሆን የነበረው ብርድ ግን ልነግራችሁ አልችልም። ቅርብ የሆነ library ቢኖርም አነስ ያለ ስለሆነ እኔ ደግሞ visually appealing ነገር ይመቸኛል። ስራ ስሰራ ለአይን የሚማርከኝን ነገር እያየው መስራት ደስ ስለሚለኝ ራቅ ወዳለ library ነበር የሄድኩት። ስለዚህ ባስ ተሳፍሬ ድጋሜ train መሳፈር ነበረብኝ። 2024 ካስተማረኝ ትልቁ ነገር አንዱ ራስ ላይ invest የማድረግ ጥቅሙን ነበር። አንዳንዴ I would spend my last dollar መጽሐፍ ላይ፣ ከዛም በዜሮ መንቀሳቀስ ጀምራል። ያንን ሳረግ የማገኘው confidence ልነግራችሁ አልችልም። ይሄ ደስታ ግን ከየት እንደሚመጣ ማወቅ ስለፈለግኩ research ማድረግ ጀመርኩ። ለምንድን ነው ራሳችን ላይ invest የማድረግ ፍርሃትን ተቋቁመን ስናደርግ የምንደሰተው? እነዚህን አምስት reason ኦች ላገኝ ችያለሁ። የመጀመሪያው neuroplasticity ነው። Neuroplasticity is the brain's ability to change and adapt due to experience. Experience እያገኘን ስንሄድ ጭንቅላታችን adapt የማድረግ ባህሪን ያዳብራል። ስለዚህ ምንጊዜም ራሳችን ላይ invest ስናደርግ፣ ማለትም የተለያዩ ኮርሶችና መጽሐፍቶችን ስንጠቀም፣ ጭንቅላታችንን rewire እያደረግነው፣ እያጠነከርነው ነው የምንሄደው። ሁለተኛው the compounding effects of habits። ዛሬ invest ያደረግናት የተወሰነች ጊዜና ገንዘብ ጊዜ ባለፈው ቁጥር የምናገኘው return ወይም ጥቅም እጥፍ ድርብ እየሆነ ይሄዳል።
Library almost እየደረስኩ ነው። የተወሰነ ደቂቃ ነው የሚቀረኝ። ከዛ ነዛ ለ2 ሰዓት ያክል፣ 2 ሰዓት 3 ሰዓት deep work አደረግና ከዛም በኋላ እንትን እላለሁ፣ ወደ ቤት ይመለሳል።
ሶስተኛ ላይ ያገኘሁት increased dopamine level boosts motivation። ዶፓሚን ሁላችሁም እንደምታውቁት ጭንቅላታችን የሚያመነጨው የደስታ ንጥረ ነገር ነው። ከዚህ በፊት ይሄን ቃል በእርግጠኝነት ሰምታችሁት ልታውቁ ትችላላችሁ። ነገር ግን አብዛኞቻችሁ ይሄንን ንጥረ ነገር የምታገኙት ካልሆኑ ልማዶች ነው። ቲክቶክ ላይ scroll በማድረግ፣ አይናችሁ እስኪጠፋ ፊልም በማየት፣ ማይጠቅሟችሁ ሱሶች ውስጥ በመግባት። ከነዚህ ልማዶች የሚገኝ ዶፓሚን ወደኋላ እየጎተታችሁ ነው። ዶፓሚንን ከጥሩ ልማዶች ማግኘት ስትጀምሩ ነው እድገትን ሀ ብላችሁ ጀመራችሁ የሚባለው። እኔ አሁን ዛሬ ሄጄ mic በመግዛቴ ያገኘሁትን fulfillment ልነግራችሁ አልችልም። የሆነ milestone ወይም ግብ ላይ መድረሴ የሰጠኝ dopamine motivate አድርጎኝ የተሻለ ቪዲዮ ለመስራት እየጣርኩ እገኛለሁ። አራተኛ ላይ ያገኘሁት reason የተሻሉ እቃዎች የተሻለ result ን ያመጣሉ። ይሄ obvious ነው። እኛን ከሚሰጠን ስሜት ትንሽ ወጣ እንበልና ቢዝነሳችን ጋር በተያያዘ የሆነ እቃ ስንገዛ ስራችንን ያቀልናል። የምናገኘው return በዛ ልክ እየጨመረ ይሄዳል። አምስተኛውና የመጨረሻው stress reduction ነው። Stress ይቀንሳል። ከላይ ከተጠቀሱት አራቱ reason ኦች ይህንን በጣም ነው የወደድኩት። የተሻለ እቃ ስንገዛ፣ የተሻለ ሰው ስንቀጥር፣ እኔ ለምሳሌ ካሜራ ስገዛ በስልኬ storage ነፃ አድርጌ፣ እታያለሁ አልታይም ተጨንቄ፣ light በደንብ ተጠቅሜያለሁ አልተጠቀምኩም ስለሚለው ተጨንቄ መቅረጹን ሙሉ በሙሉ አስወግዶልኛል። ካሜራን simply on አድርጎ መቅረጽ መጀመር። ግዴታ ግን እንደዚህ ትልቅ purchase መሆን የለበትም። መጽሐፍ ስትገዙ ራሱ በጣም ትልቅ stress ነው የሚቀንስላችሁ። ከምትሰሩት ስራ ጋር የተያያዘ መጽሐፍ ገዛችሁ እንበል። ስለዛ ስራ ያ መጽሐፍ የሚጨምርላችሁ እውቀት ከዚህ በፊት ሲባክኑ የነበሩ ሰዓታትን ይመልስላችኋል። ካለ ፍቃድ መቅረጽ አይቻልም ተብዬ ፎርም ሞልቼ እቺን ባጅ ሰጥተውኛል። ለእናንተ ስል ማሳልፈውን መስዋዕትነት እያያችሁ ነው እንግዲህ።
የ library ቆይታዬን ጨርሻለሁ። Deep work አድርጌ አሁን ወደ እንትን እየሄድኩ ነው። ወደ ቤት ተመልሼ ምሳ በላና ከዛም በኋላ ተመልሰን እንወጣለን ወደ ሞል ማለት ነው።
ምሳ በልቼ እረፍት አድርጌ ምናምን ጨራርሼ ሞል ደርሻለሁ። ወደ ውስጥ ገብተን ደግሞ ያለውን እንመልከት።
ባለፈው የሰራሁት ቪዲዮ ስለተመቻችሁ ነው vlog ኡ እና value vlog የሚባል አዲስ ነገር ጀምሬያለሁ። Value የምንሰጥበት vlog ማለት ነው። የተወሰነች ነገር እያስጨበጠ ዝም ብዬ የቀኑ ላይ ምናምን ከማሳያችሁ የሆነ value add እያደረግበት ማለት ነው።
OVO store የድሬክን store ለመጀመሪያ ጊዜ ሳየው ለመቅረጽ ራሱ አልተመቸኝም። ቪዲዮን slow down አድርጌው ነው። አሁን እየፈለግኩ ያለሁት Best Buy ነው። ሞሉ ትልቅ ከመሆኑ የተነሳ ለሞሉ ራሱ map መጠቀም ነበረብኝ።
So የቅድሙ store የለም ብሎኝ ወጣው። አሁን ወደ ሌላ Best Buy አለ ብሎኝ ወደዛ እየሄድኩ ነው። እዛም ባገኙ እኔ የሆነ እንትን የለኝም፣ ትዕግስት የለኝም። የሆነ ነገር ማድረግ ከፈለኩ በቃ ዛሬውኑ ካልሆነ ደስ አይለኝም። በኋላ እንትን እንደምለው ስለማቅ፣ እንደምረሰው ስለማቅ፣ እንደምረሰው ሲሆን ገንዘቡ በሌላ ነገር እንደሚጠፋ አውቃለሁ። ለዛ በቃ ዛሬ መሆን ካለበት ዛሬ ይሁን ምን አይነት እሱ። አረ ጠፋው፣ ወዴት ሄድኩ? ወገን ሌላ ቦታ ሄድኩ።
Best Buy ደርሰናል። ይሄኛው Best Buy የሌለ ትልቅ ነው። ብዙ አይነት option ነበረ። አይኗዥ የሆነብኝ በቃ እዚህ section ጋር ስገባ የነበረው የ gimbal ብዛት፣ የካሜራ ብዛት ልነግራችሁ አልችልም። Mic ኣችንን ሸምተናታል። ወደ ቤት እንመለስና ደግሞ unbox እናደርገዋለን።
So guys፣ አሁን ደግሞ ድምፁን test እናደርገዋለን። ዝም ብዬ background ላይ ለመረበሽ ያክል noise cancelling feature ስላለው የ street ambience ልክፈት። ይሄ የመንገድ ላይ ጫጫታ አላ የትራፊክ ምናምን፣ እሱን ልክፈትና እስኪ noise cancelling feature ኡ እናየዋለን። ካለ mic ኡ ድምፅ ይመስላል። ምንም edit ሳላረገው ነው post እያደረኩት ያለሁት። Mic ኡን ደግሞ አድርገን ምን እንደሚመስል እንመልከት። Mic ኡን ስጠቀም ደግሞ ድምፄ ይሄንን ይመስላል። ልዩነቱን እናንተ እንድትፈርዱ ለእናንተ ትቼላችኋለሁ። የቅድሙን background noise እናብረውና እስኪ noise cancelling feature ኡን አብረን እንመልከት። እየሰማችሁ እንደሆነው background noise ኡ ገብቷል። Noise cancellation ኑን on እናድርገው። Noise cancellation ኑ on ሲሆን ይህንን ይመስላል ድምፁ።
ቆይ ቆይ ቆይ፣ background noise ኡ እዚህ ጋር ምንም ነው ያልጠፋው፣ አጠቃቀሙን ስላላወቅኩት ነው። ይቅርታ፣ የ mic ኡ ችግር አለም የኔ ነው። የሆነ ሰዓት ላይ ከፍ ካረኩት በኋላ ድምፁ ሲሻሻል ትሰሙታላችሁ።
የግዴታ እንደዚህ በእጄ መያዝ አይጠበቅብኝም ከዚህ በኋላ። Simply ከጀርባ ያለችዋን magnet detach አረጋታለሁ።
እንደዚህ አድርጎ stick ያደርጋል ከልብሴ ጋር ማለት ነው። ትንሽ ከፍ ላድርገው። እንደዚህ አድርጎ ከልብሴ ጋር attach ያደርጋል ማለት ነው። Background noise ኡ ይሰማ አይሰማ አላቅም። Footage ኡን review ሳደርገው ማቅ ይሆናል እሱ። I hope በደንብ አጥፍቶታል ብዬ አስባለሁ background noise ኡን። ምክንያቱም ከዚህ በኋላ አብዛኞቹ ቪዲዮቼ outdoor ስለሚሆኑ finger crossed ይሰራል ብዬ ተስፋ አደርጋለሁ።